ብለን ሆ ሆ ብለን ሆ ሆ ብለን መጣ።
ጠንካራ ሰዎች ሀዘናቸውን ዋጥ ያደርጉታል። አንዳንዴ እንደዚህ ነው በቃ በህይወታችን የሆነች ትንሽ ነገር ለሰው የምንነግረው ነገር ለሰው የምናሳየው ነገር ብዙ ነገር ይፈታል። ሰው እየተጎዳ እያየን ዝም የምንል ሰዎች አለን። ሰው እየተበደለ እያየን ዝም የምንል ሰዎች አለን። የመረጥናት ነገር ውስጥ ነው የምንገባው። ስንመርጥ ደግሞ ጠንቃቃ ከሆነ መጨረሻ ውጤቱ አሪፍ ነው የሚሆነው። ሰው በዘመኑ ጥፋት ያጠፋል። እርግጠኛ መሆን ያለብን ነገር ግን ጥፋት በጥፋት አይስተካከልም። ሰላም የስሌት ፕሮግራም ተከታታዮቻችን፣ እንኳን ለአዲሱ ዓመት በሰላም አደረሳችሁ። የዛሬው የበዓል ፕሮግራማችንን ይዤላችሁ የቀረብኩት እኔ ብስራት ገመቹ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰናይት የተባለችው የዛሬ ባለ ታሪካችን ጠዋት 1 ሰዓት ላይ ከቤቷ የወጣችው ስራ ለመሄድ ነው። የምሳ እቃዋን አዘጋጅታ ቡናዋን ጠጥታ ቁርሷን በልታ ገና 1 ሰዓት ላይ ከቤቷ ስትወጣ የስራ ቀኗን በሰላም አሳልፋ ከዛ በኋላ ወደ ቤቷ ለመመለስ ነበር። ሰናይት ግን ልክ ከቤቷ ወጥታ መንገድ እንደጀመረች የራሷ የቤቷ አጥር ጥግ ላይ አንዲት ሴት አገኘች። ይህች ሴት ደግሞ ቁጭ ብላለች። ሰው የምትጠብቅ ትመስላለች። በአይኗ የሚያናግራት ሰው ነው የምትፈልገው። በርዷታል። ሰናይት መጀመሪያ እንዳየቻት ተራምዳ አልፋት ሄደች። ከዛ ግን ቆመች። ቆመችና ፊቷን አዙራ አየቻት። ስታያት መሄድና መራመድ ከበዳት። ምን አደረገች? ፊቷን አዙራ ወደኋላ ተመለሰች። ቁጭ ብላ ደግሞ ሰውን የሚያናግራት ሰው በአይኗ የምትፈልገው ሴት ሳምራዊት ትባላለች። በዚች አጋጣሚ ነበር እንግዲህ ሳምራዊትና ሰናይት የተገናኙት። ጫማ አላረገችም። ዝናብ እያካፋ ነው፣ ግን ዝም ብላ ተቀምጣለች። በጣም ስለበረዳት ሰውነቷን ስብስብ አድርገዋለች። ኩርምት ብላ ነው የተቀመጠችው። እሷ የምትፈልገው የሚያናግራት ሰው እንደሆነ ግልጽ ነው ለሰናይት። ጠጋ አለችና ሰው እየጠበቅሽ ነው አለቻት። አይ ብላ መለሰችላት። የት ነው የምትኖሪው? መሄጃ የለሽም እንዴ ስትላት አዎ አለቻት። በጣም አዘነችላት። ለመሆኑ ቁርስ በልተሻል አለችና ምሳቋን የቋጠረችውን ስራ ቦታ ይዛ ልትሄድ የቋጠረችውን አውጥታ ልትሰጣት ስትል ልጅቷ እንባዋ መጣ። ሳምራዊት አላወጣችውም ቦርሳዋን። የምትሄጂበት የለሽም አለቻት። የለኝም አለቻት። ዝም ብላ ካየቻት በኋላ በጣም አዘነችላት። ዝናብ መቷታል። ልብስ በስነ ስርዓት አልለበሰችም። በጣም ትንሽ ነገር ነው የለበሰችው። በዛ ላይ ደግሞ ከሁሉ በላይ ያሳዘነቻት ምግብ ልስጥሽ ምናምን እያለች ስታናግራት ሰው እንደ ራባት ታስታውቃለች። በጣም አንጀቷ አራራላት። ነይ እኔ ቤት ልውሰድሽ አለቻት። ምክንያቱም ቤቷ በር ላይ ነው ያለችው። ቤት አስገባቻት። ይህች ወጣት ለመጀመሪያ ጊዜ ደስ ብሏት ገላዋን ታጠበች። ደስ ብሏት የሚሞቅ ልብስ ለበሰች። ደስ ብሏት ምግብ በላች። ከምንም በላይ ደግሞ እፎይ ብላ ለብቻዋ በተሰጣት መኝታ ውስጥ ለጥ ብላ አደረች። ጳጉሜ 2 ቀን ነው እንግዲህ። በዚህ ሁኔታ ሁለቱ ሴቶች ተግባቡ፣ እህትማማች ሆኑ፣ ተቀራረቡ። ሰናይት ቤቷ ያስገባቻት ሳምራዊት የተባለችው ታዳጊ ወጣት እንግዲህ ከእሷ ጋር እንደ እህትማማች ሆነው እስከ በዓል ድረስ አብረው ሊሆኑ፣ ከበዓል በኋላ ግን የበዓል ቀን ቤተሰቦቿ ስለሚመጡ የሰናይት ቤተሰቦች ያን ቀን ተነጋግረው ተመካክረው ቤተሰቡ በአንድ ላይ በእሷ ሕይወት ላይ የሚወስነውን ነገር ለማድረግ ቁጭ ብለው በግልጽ ተወያዩ ሁለቱ። ከዚህ በኋላ እንግዲህ የበዓል ቀን ሲጠበቅ ነበረ። ሳምራዊትን ያለ የበዓል ቀን የመጣ አንድ ሰው የፈጸመው ነገር እጅግ በጣም አስደንጋጭ ነው። በሰላም ተከባብረውና ተስማምተው መንገድ ላይም ቢሆን የተዋወቁት ነገር ግን ተግባብተው በዓልን በሰላም ሊያሳልፉ ዝግጁ የሆኑ ሁለት ሴቶች የገጠማቸው ነገር እጅግ በጣም አስደንጋጭ ነው። ሙሉ ታሪኩን በዛሬ ስለ ሕይወት ፕሮግራማችን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
ሆ ብለን ሆ ሆ ብለን ሆ ሆ ብለን መጣን ሆ ብለን።
በአዲስ ዓመት ሁሉም ሰው አቅሙ በፈቀደ ሁሉ ለበዓሉ የሚያስፈልገውን ነገር ያዘገጃጃል። ጳጉሜ 4 ቀን እንግዲህ ሰናይትና ሳምራዊት ከተዋወቁ 2 ቀን ሆኗቸዋል። እነዚህ ሁለት ሴቶች አንድ ላይ ሆነው ገበያ የሄዱበት ምክንያት ሰናይት ይህችን ልጅ ካገኘቻት በኋላ ቤት ውስጥ እንዳይሰለቻት እንዳይከፋት ብላ በማሰብ ይዛት ወደ ገበያ ወጣች። አብረው ዶሮ ገዙ፣ ለበዓል የሚያስፈልጋቸውን ነገሮች ገዛዙ። ደስ ብሏቸው ነበር ገበያ ውስጥ የዞሩት። ቅቤ ቤት አለ የሚነጠር ቅቤ፣ ስለዚህ የቅቤ ማንጠሪያ ቅመም ገዙ። የተለያየ ነገር ሲገዙ ቆዩ። የጎደላቸውን ነገር ቤት ውስጥ ያስፈልጋል ያለችውን ነገር ሰናይት ገዛዛች። ምክንያቱም አዲስ ዓመት ሲመጣ ሁል ጊዜ ሰናይት ቤተሰቦቿ በሙሉ ተሰብስበው ስለሚመጡ ትልቅ ግብዣ ታደርጋለች ቤቷ። ከምሳ ሰዓት የጀመረ መክሰስ ሲበላ፣ እራት ሲበላ አምሽተው ነው እሷ ቤት የሚወጡ። ለዛ ብላ ትልቅ ዝግጅት እያደረገች ነው። ይሄ በየዓመቱ ያስለመደቻቸው ነገር ነው፣ ቤተሰቦቿ፣ ዘመዶቿ ሁሉ። ስለዚህ ምን አደረገች? እቃዎቹን ሳምራዊት እያገዘቻት ከገዛዙ በኋላ ከዚህ በኋላ እንግዲህ ተያይዘው ወደ ቤታቸው ሊሄዱ ሲሉ ሳምራዊትን ደግሞ በጣም ያስደስታት ነገር ነበረ። ምንድን ነው? ልብስ ገዛችላት፣ የበዓል ልብስ። በጣም ተደሰተች። ስለዚህ የቤተሰቧ አካል ስላደረገቻት አንድ ላይ ከቤተሰቧ ጋር ተመሳሳይ የባህል ልብስ ለብሰው በዓልን ስለሚያከብሩ በጣም ተደሰተች።
አደይ የብር ሙዳይ ኮለል በይ። አደይ የብር ሙዳይ ኮለል በይ።
አበባ ይሆሽ አበባ።
አንድ ስልክ ተደወለላት። የደወለችላት የወንድሟ ልጅ ናት። የ12 ዓመት ታዳጊ ናት። አክስቷን በጣም ትወዳታለች። ደወለችላት። አዲስ ዓመት እሷ ጋር እንደሚከበር ታውቃለች። ምን አለቻት? ለበዓል ምን ገዛሽልኝ? ምን ስጦታ ገዛሽልኝ አክስቴ ብላ ጠየቀቻት። በጣም ነው የምትወዳት። ሁለቱም እንደተለመደው በፍቅር አወሩ። የወንድሟ ልጅ ናት። ሰናይትም በጣም ትወዳታለች። እርግጥ ሁሉንም የወንድምና የእህቶቿ ልጆች ሰናይት በጣም ነው በፍቅር የምትወዳቸው፣ የምትንከባከባቸው፣ የምታሞላቀቅ የምትባል አክስት ነች። የዛን ቀንም ይህንን ይዘሽልኝ ትመጫለሽ፣ እኔም እንዲህ አደርግልሻለሁ፣ እንደዚህ እንሆናለን፣ በአንድ እናከብራለን ተባብለው ከወንድሟ ልጅ ጋር አወሩና ስልኩ ተዘጋ። ከዛ በኋላ ቀናቸው አለፈች። ያቺ ጳጉሜ 4 ነጋ፣ ጳጉሜ 5 ሆነ። አሁን ሰናይት ቤት ውስጥ ትልቅ ፕሮግራም አለ። የምን ፕሮግራም? ለነገ ምግብ ይሰራል፣ ቤት ይጸዳል፣ የተለያየ ነገር ይደረጋል። ያንን ሲያደርጉ ሌላ አንድ የምታግዛቸው ተመላላሽ ሰራተኛ መታ ነበረ። ሰራሩ፣ ደከማቸው። በዚህ ቤት ውስጥ አሁን ፍቅር ነው ያለው። ምንም ጸብ፣ ሌላ ሌላ ነገር የለም። እርግጥ ነው ሰናይት ጠጋ ብላ አናግራታለች። የማታውቀውን ሰው አላስጠጋችም፣ ወይንም ደግሞ ምንነቷን ሳታረጋግጥ አልመጣችም። ግን ሲነጋገሩ በጣም ሆድ ይብሳታል ሳምራዊት። ገና ማውራት ሲጀምሩ እንባዋ ነው የሚፈሰው። ስለሷ ምንም ነገር እንድትጠይቃት አትፈልግም። በቃ ሌላ ጊዜ አስረዳሻለሁ ነው የምትላት። አሁን ማሚ እያለች መጥራት ጀምራለች። ማሚ ብላ ነው የምትጠራት። በጣም ተግባብተዋል። ከተገናኙ ሶስተኛ ቀናቸው ነው ማለት ነው ጳጉሜ 5። በዚህ ቀን ስራቸውን እየሰሩ በሰላም ሲያሳልፉ ነገ ከቤተሰቦቼ ጋር ቁጭ ብለን እናናግርሻለን ብላታለች። አመሻሽ አካባቢ ጳጉሜ 5 ሁለቱም ድክም ብሏቸዋል። ግን ሰናይት አንድ ነገር አስተዋለች። ለአንድ ሰዓት በላይ አላየቻትም ነበረ። ማንን? ሳምራዊትን። ቤት ውስጥ ናቸው። ተመላላሽ ሰራተኛ ወደ ቤቷ ሄዳለች። መሸት ብሏል። ግን አላየቻትም። ከዛ በኋላ ጠራቻት። ስትጠራትም አጣቻት። ስታጣት ግን ምን አደረገች? ወደ ደጅ ወጣ አለች። ስትወጣ ግቢው ላይ ወደ ቀኝ ወደ ግራ ስታይ የለችም። ግራ ገባት። ከዛ ግን አንድ ነገር አስተዋለች። ድምፅ ሰማች። የምን? የወንድ ድምፅ።
የሰማችው የወንድ ድምፅ ምንድን ነው? እዚህም ብትደበቂ አገኝሻለሁ አይነት ነገር ይላታል። ያ የሰማችው የወንድ ድምፅ ሳምራዊት የምታውቀው ወይንም ደግሞ እሷን ቆሞ የሚያስፈራራት አንድ ሰው አለ። ግንቡ እዚህ ጋ አለ፣ ታንከር ውሃ ማጠራቀሚያ ታንከር እዚህ ጋ አለ። እዛ ስር ተደብቃለች ሳምራዊት። በግንቡ በዚህኛው በኩል ደግሞ በደጅ በኩል መንገድ ላይ ማለት ነው ማን አለ? የሚያስፈራራት ሰው አለ። ሳምራዊትን ማለት ነው። ቆማ ትሰማዋለች። ያንን ሰው ለመስማት ነው እንግዲህ ከቤት የወጣችው። ማን ያ ሰው? ማንን ነው እያናገረች ያለችው? ግራ ገባት ሰናይት። ጠጋ አለችና ሳምራዊት አለቻት። እንባዋን እየጠራረገች በታንከሩ ስር ከተደበቀችበት ወጣች። ምን ሆነሽ ነው አለቻት። እባክሽ ከዚህ ቤት እንዳታስወጪኝ ብላ ነው የምታለቅሰው። ከዚህ ቤት ውስጥ አታስወጪኝ ትላታለች። አለቅሳለች። ግራ ገባት ሰናይት። ቤት ውስጥ አስገባቻት። እንግዲህ ቀኑ ሙሉ ስራ ሲሰሩ ነው የዋሉት። ነገ በዓል ነው። ግራ ገብቷታል። ትንሽ ልታናግራት ሞከረች። ዝም አለች እና ከማን ጋር ነበር የምታወሪው አለቻት። አሁንም ምንም ልትነግራት አልቻለችም። ግን ሰናይት ወዲያውኑ ምን አደረገች? በእጃችን የምንይዘው የእጅ ባትሪ ያለ አይደለ? እሱን ብድግ አደረገችና እስቲ ነይ ብላ ወደ ደጅ ወጣች። ወደ ደጅ ስትወጣ መብራቱን ግንቡ ጋር ደገፍ ብሎ ቆሟል ሲያናግራት የነበረው ሰው። ወዲያው ግን መብራት ሲበራበት ፊቱን ዞር አደረገና ርቀት አለው። መጠጋት ፈራች ሰናይት። ምን አደረገች? ቆማ ዝም ብላ አበራችበት። ስታበራበት ሰውየው አልሮጠም፣ አልፈራም፣ ምንም አልመሰለው። ግን ሲጋራ እያጨሰ ነበረ። ብድግ ብሎ ከግንባቸው ላይ ዘና ብሎ ተራምዶ ሄደ። አረማመዱን የምታውቀው መስሏታል፣ ድምፁን የምታውቀው መስሏታል። ግን ድምፁም ከርቀት ነው፣ አረማመዱም ከርቀት ነው ያየችው። ግራ ገባትና ምንድን ነው አለቻት። እባክሽ አታስወጪኝ፣ የምሄድበት የለኝም፣ እንዳታባርሪኝ፣ ምንም ነገር አልሰረቅኩም አለቻት። ያዘዝሽኝንም እየሰራው ነው ማሚ እባክሽ አለቻት። ደጋግማ ለመነቻት። እንዳታባርራት ነው እቺ ልጅ በጣም አጥብቃ የምትለምናት። መሄጃ የለኝም ትላታለች። ሰናይት እንግዲህ ምን አለቻት? አሁንም ነገ አለቻት፣ ቤተሰቦቼ ባሉበት እንነጋገራለን፣ በቃ ግቢና ተኛ አለቻት። ደክሟቸዋል፣ የበዓል ስራቸውን ጨርሰዋል። ሁሉም ሰው እንግዲህ በየቤቱ የበዓል ስራውን እየሰራ ነው ያለው። መረበሽ አልፈለገችም ሰናይት። አሳዘነቻት ስታለቅስ። በር ተዘጋጋ። ሁለቱም ወደ የሚተኙበት ክፍል ሄዱና ተኙ። ሰናይት ተረብሻ ነው ያደረችው። ምንድናት እቺ ልጅ አታውቃትም። ከመንገድ ላይ ነው ያመጣቻት። ምን ትሆን? ማን ነው እንደዛ ብሎ የትም እዚህም ብትደበቂ አታመጭኝም፣ እዚህ ቤትም ብትሰነብቺ አታመጭኝም፣ ከዚህ ቤት መውጣት አለብሽ ሲላት የነበረው ግንቡ ጋር የሰማችው ሰው ማን ነው? ግራ ገባትና ያቺ ሌሊት ነጋች። ዓመት በዓል ነው። የዓመት በዓል ቀን እንግዲህ ሁላችንም እንደምናውቀው በጠዋት ተነስተን ቄጤማና እንጎዘጉዛለን፣ ቡና ይቀርባል፣ ዳቦ፣ ዶሮ፣ ሰው ያለውን በአቅሙ የቻለውን በግ ምናምን የተለያየ ነገር አለ አይደል? ሰናይትም ለበዓል ያዘጋጀችውን ነገር ቤተሰቦቿ እንዲበሉላት ሽር ጉድ እያለች ሁሉ ነገር እየቀረበ ነው። እንጀራ በስነ ስርዓት ቀርበዋል፣ ተጋግሮ በስነ ስርዓት ተቆራርጦ የቀረበው ሁሉን ነገር አድርጋ አዘገጃጅታ ቤተሰቦቿ መጡ። ሁሌም የማይቀሩት እናቷ፣ አባቷ፣ እህቶቿ እና አንድ ወንድሟ ነው። ከነዚህ የልጅ ልጆችም አሉ። ከነዚህ ሰዎች ጋር አብሮ የሚመጡ እህቶቿ ባሎቻቸውን ይዘው ይመጣሉ። ወንድሟ ሚስቱን ይዞ ይመጣል። ልጅ የልጅ ልጅ ሁሉ ይመጣል። ቤተሰባቸው ቤቱን ሙልት ያደርገዋል። እንግዲህ ያቺ 12 ዓመት ልጅ መጣችና አክስቷ ላይ ያዘጋጀሽልኝን ስጦታ ስጭኝ ብላ ከሁሉም የልጅ ልጆች active እሷ ናት። ፈጣን ልጅ ናት። ከአክስቷ ጋር ሁሉ ከአክስታቸው ጋር ሁሉም ይዋደዳሉ። የልጅ ልጅ በሙሉ ይወዳታል ሰናይት። ግን እችኛዋ ልጅ በጣም ትቀርባታለች። እንግዲህ ተሰበሰቡ። የተዘጋጀው ምግብ ለመብላት ለመጋበዝ ግብዣውን አብሮን በዓልን ለማሳለፍ ሁሉም ሰው መጡ። የበዓል ፕሮግራም የሚተላለፍበትን ቲቪ እያዩ ነው። ቤተሰቦቿ ገቡ፣ ሁሉም መጡ። ሁሉ ነገር ተዘገጃጀ። ደስ ብሏቸው በዓልን እያከበሩ እያለ ወደ ሳሎን ግን አንድ ሰው አይመጣም። ማን? ሳምራዊት። አንዲት ልጅ አለች። እንደዚህ እንደዚህ ትላንትና ማነው በ2 ጳጉሜ 2 ቀን ያገኘኋት በዚህ ቀን እንደዚህ ነበረች፣ ትላንትና ማታ እንደዚህ ሰው ሲላት ሰማሁ ምናምን እያለች በመሀል ሲበሉ ሲጠጡ ትነግራቸዋለች። እና ልጅቷን ላስተዋውቃችሁ አለቻቸው። እሺ አስተዋውቂን አሏት። እንግዲህ በዓል ቻቻታ ነው። ቲቪ ፕሮግራም ማየት አለ፣ እርስ በራስ ሰላም መባባል አለ፣ ምግብ መብላት አለ። እስቲ ይሄ ሁሉ ሲሆን አልመጣችም ሳምራዊት ወደ ሳሎን። ለምን? ፈርታን ይመሰላል ወይንም አፍራቸው ወይም ደግሞ ሰው ፊት መቆም የሚሸማቀቅ ሰው አለ። እንደዛ የሆነች ነው የመሰላት። በቃ እስኪ ላምጣት አለች እና የበዓል ልብስ ገዝታላታለች። የምትለብሰው ነገር አታፍርም። አሁን በዛ ላይ ደግሞ ተጣጥባ ተዘገጃጅታ እንድትመጣ ነግራታለች። ከዚህ በኋላ ይቺ ልጅ እንድትመጣ ቁጭ ባለችበት ሰናይት ጠራቻት። ሳምራዊት አለች። አትመጣም። ድምጿን ከፍ አድርጋ ሳምራዊት ብላ ጠራቻት። አትመጣም፣ ዝም አለች። ግራ ገባትና ከዛ ሄደች። በየክፍሉ ሳምራዊት ሳምራዊት የለችም ልጅቷ፣ ምንም ደብዛዋ የለም። የት ሄደች? ልብስ ተገዝቶላት እንደዛ የደክማ ያዘጋጀችው ምግብ ዘመድ አዝማድ በተሰበሰበበት አብረሽ ብይ ብላ ልትጠራት አብሮ በዓልን celebrate ሊያደርጉ ጓጉታ ልብስሽን ልበሺ ብላ የት ሄደች ልጅቷ? እዛ ቤት ውስጥ ደብዛዋ የለም። የምተኛበት ክፍል ስትሄድ ጫማዋ አለ፣ የበዓል ልብሷ እንደተቀመጠ ነው። ምንድን የሆነችው ልጅ የት ገብታ ነው ብላ በጣም ደነገጠች። እንግዲህ ከዚህ በኋላ ማን ጠፍቶብሽ ነው አክስቴ አለቻት። የ12 ዓመቷ ልጅ እንደዚህ እዚህ ጋር የነበረችው ልጅ ሳምራዊት ብሎ ሲያናግራት አይቻለሁ። ማስ ብላ አባቴ አባቴ ያለቻት ማንን ነው? ወንድሟን፣ የሰናይትን ወንድም። አባትሽ ምን አላት አለች። አይ አባቴ እዛ ወደ ደጅ ይዟት ሲወጣ አይቻለሁ፣ ውጭ ሲላት አይቻለሁ። እንዴት አወቅሽ ስሟን? ሳምራዊት እያለ ሲያናግራት አይቻለሁ አለች። የ12 ዓመቷ ልጅ። ከዚህ በኋላ ሄደችና ወንድሟን ሳምራዊትን አናግረሃት ነበር ስትለው እኔ አላየኋትም አለ። ግራ ገባት። አሁን በጣም ቆንጆ በዓል እየተከበረ ነው። ውስጧ በጣም ተረብሿል። ወደ ውጭ ስትወጣ የለችም ሳምራዊት። በሩ አልተከፈተም። እቃዋ አለ ማለት የሰጠቻት ልብስ ምናምን ምንም ነገር አልያዘችም። ምንም ነገር ከቤቷ የተሰረቀ ነገር የለም። አንድ ሰው ብቻ ነው የጠፋው፣ እሷም ሳምራዊት ነች። የት ሄደች ብላ ግራ ገባት። ውስጧ እየተረበሸ ግን ምን አሰበች? አይ በዓሉን እንዳረብሸው አለች እና መልሳ ከነሱ ጋር በዓሉን ለማክበር አሰበች። ውስጧ ግን በጣም ተረበሸባት። ሰዓታት አለፉ እንደዚህ ሆነው። ከሰዓታት በኋላ አሁንም መልሳ ምን አለች? አስረዳቻቸው። ቤቷ አንድ ሴት እንደገባች በደንብ ስለ ሳምራዊት እንዴት እንደተገናኙ ማን እንደሆነች ምን እንደሆነች ለቤተሰቦቿ ነገረቻቸው እና ግን አለች የ12 ዓመቷ ልጅ ጠርታ ቅድም ወንድሜ እንደዚህ እንደዚህ ይዟ ሲወጣ አይቻለሁ ብላለች አለችው። ከዛ ወንድምየው የራሱን ልጅ የ12 ዓመቷ የት ነው ያየሽኝ ምናምን ብሎ ተቆጣት። ልጅቷ ልክ አባቷ ሲቆጣት ቅድም በ confidence የተናገረችውን ነገር አሁን ሽምቅቅ አለች እና ጸጥ አለች፣ አንገቷን ደፋች። ይሄንን እየተከራከሩ እያለ ከውጭ ጩኸት ሰሙ። ከደጅ በጣም ኃይለኛ ጩኸት ምንድን ነው ተብሎ ሲወጡ ከሰናይት ቤት ወረድ ብሎ ትንሽ ሄድ ብሎ ያለ ጫካ አለ። እዛ ላይ አንድ ሰው ሞቷል ተባለ። በበዓል ቀን ሞቷል ሲባል ማን ነው ብለው ተነስተው ወደ ሄዱ፣ ወደ ጫካው ሄዱ። ሲሄዱ ልክ ሰናይት ስታያት መጀመሪያ ደነገጠች። አልጮኸችም፣ አላለቀሰችም፣ ምንም አላለችም። የማን ልጅ ናት የማን ልጅ ናት እያሉ በዓል ነው፣ ሰው በጣም ተረብሾ ያለቅሳል። በትክክል ሞታለች፣ ህይወቷ እንዳለፈ ያስታውቃል። ሁሉም ተጯጯሁ። ሰናይት መጀመሪያ ጸጥ አለች። በኋላ ግን ማልቀስ ጀመረች። በጣም ደነገጠች። ወዲያውኑ እኔ ጋር የነበረችው ልጅ ናት ሳምራዊት ትባላለች ብላ ተናገረች። አሁን ሳምራዊት ቤት ገቡ አይደል? ለፖሊስ እየተጠራ ነው። ፖሊስ ከሚመጣ ድረስ ምናምን ቤታቸው ገቡና ወንድሟን አንተ ነበርክ ቅድም ይዘሃት የወጣኸው ከዚህ ቤት አንተን ያስወጣሃት፣ እኔ protect አላረኳትም ብላ ስትጮህበት ማንንም የምትሰበስቢ ከየመንገዱ አንቺ ነሽ ጥፋተኛ ብሎ ወንድምና እህት ተጣሉ። ከዚህ በኋላ እንግዲህ በዚህ ቤተሰብ ውስጥ ፖሊስ ገባና ማን እንደሆነች አያውቁም፣ የማን ልጅ እንደሆነች አያውቁም፣ ከየት እንደመጣች አያውቁም፣ ይዛ የመጣችው ቦርሳም ይሁን ምንም ነገር የለም፣ ማንም አያውቃትም። ግን ከዚህ ቤት የነበረችው ልጅ ወረድ ብሎ የሚገኝ ጫካ ውስጥ በበዓል ቀን ተገላ ተገኘች። ልጅቷ ማናት? ማን የገደላት የሚለውን ለማጣራት እንግዲህ ፖሊስ የራሱን መንገድ ተጠቅሞ ምርመራ ቴክኒኩን አቀናጅቶ የምርመራ ቡድኑ ስራውን ጀመረ ማለት ነው። የዛን ቀን እንግዲህ በዓሉ የተረበሸባቸው የሰናይት ቤተሰቦች ብቻ አይደሉም፣ የሰፈሩ ሰው ሁሉ ነው ያዘነው። በጣም ነው ያሳዘነቻቸው። ውስጣቸው ተረበሸ። ትንሽ ልጅ ናት፣ ወጣት ልጅ ናት። ለምን ይሄ ገጠማት አሉ። ማን ነው በጭካኔ በበዓል ቀን ወጣትን ልጅ የሚገድለው? ሁሉም የተረበሸበትና ያዘነበት ሁኔታ ቢሆንም ፖሊስ ግን ምርመራውን አጠናክሮ ሲጀምር የተረዳው አንድ ነገር አለ። የአስከሬን ምርመራ ውጤቱ ተጠናቆ ሲመጣ ማለት ነው። ይህች ልጅ የተገደለችው እዛው ጫካ ውስጥ ነው። ከሌላ ቦታ ተገላ አስከሬኗ አልተጣለም። ምክንያቱም መሬቱ የሚያስታውቅ ነበር። የአስከሬን ምርመራ ውጤቱም እንግዲህ ሲደረግ ታንቃ እንደሞተች ያሳያል። ታንቃን የተገደለችው። ከዛ በተጨማሪ ደግሞ እንግዲህ ሰናይት አንድ የተረዳችው ነገር አለ። ጠንክራ ቃል የምትሰጠው ነገር አለ። እሷ በሰጠችው ቃል መነሻነት ሳምራዊት ማናት የሚለውን እንግዲህ ለማጣራት በተኬደው ሰዓት ላይ ፖሊስ የደረሰበት የሳምራዊት ማንነት አለ። ህይወቷ ማን ነው? የማን ልጅ ናት? ከየት ነው የመጣችው? ምንድን ነው የምትሰራው? ተማሪ ናት የሚለው ነገር ሁሉ መታወቅ አለበት። እንግዲህ ሳምራዊት መሞቷን የማያውቅ ቤተሰብ አለ። አስከሬኗን ተቀብሎ ደግሞ በስነ ስርዓት አስከሬኑ ማረፍ አለበት። ይህን ለማድረግ ማንነቷን ማጣራት ግዴታ ነበረ ስንል የሳምራዊት ማንነት እውነቱ ሲገለጥ በፖሊስ እንግዲህ ሳምራዊት ማለት ቡና ጠጡ የሚል ስራ በራሷ ቦታ ተከራይታ ደንበኞች አሏት። እሱን ሰርታ ቤት ክራይ ከፍላ የምትኖር ጎበዝ ወጣት ነች። ራሷን ነው የምታስተዳድረው። ራሷን ብቻ አይደለም፣ ገንዘብ ለቤተሰቦቿ ትልካለች። ቤተሰቦቿ ችግር ውስጥ ነው ያሉት፣ ሩቅ ቦታ ነው ያሉት። እሷን አሳድገዋል። የቻለችው ድረስ እነሱም የቻሉት ድረስ አስተምረዋታል። አሁን ግን ወደ ተሻለ ከተማ መጥታ የተሻለ ኑሮ እየኖረች ቤተሰቦቿ ልትረዳ የቆርጣ የተነሳች ወጣት ነች። አንድ ዓመት 2 ዓመት አይደለም ለዓመታት ሰርታለች። እዛ አካባቢ ሳምራዊት የታወቀች ናት። በምንድን ነው የምትታወቀው? ጎበዝ ናት ቡና ስታፈላ። ቡናዋን ብዙ ደንበኞች አሏት፣ ይወዱላታል። ደንበኞቿ ቋሚ ናቸው። በየቀኑ የሚመጡ ደንበኞች አሏት። ግን አንድና አንድ ነገር ስራዋን ነው የምትሰራው። ስራዋን ሰርታ ምንም ገንዘብ እስከማይበቃ ድረስ ለቤተሰቦቿ በጣም ትልካለች። ሳምራዊት ቤት ኪራይ ተከራይታ ትኖራለች ስንል ለራሷ ግን አንድ ወር ባትሰራ የምትኖርበት ነገር የላትም። በዚህ ሁኔታ ህይወቷን የምትመራበት ምክንያት ችግርን ለመቋቋም ነው። ይህች ሴት ፍቅረኛ ያዘች። ፍቅረኛ ከያዘች በኋላ 3 ወር በጣም ጥሩ የፍቅር ጊዜን አሳለፈች። ፍቅረኛዋ ማን ነው? የሰናይት ወንድም ይሄ ግለሰብ ነው። ይሄ ግለሰብ እንግዲህ ለሳምራዊት ሻይ ቡና ወይንም ደግሞ ቡና ስታፈላ ስትሸጥ ያወቃት ግለሰብ ደንበኛዋ ሆነ መጀመሪያ። ከዛ በኋላ ግን በጣም ጥሩ የፍቅር ግንኙነት ውስጥ ገቡ። ይሄ ግለሰብ ምንም ያላት ነገር የለም። አብረው ትዳር እንደሚመሰርቱ ወይም አብረው እንደሚኖሩ ምንም ያወሩት ነገር የለም። ግን ሳምራዊት አረገዘች። ከ3 ወር በኋላ ከተዋወቁ ከ3 ወር በኋላ ተዋደዋል። ጥሩ የፍቅር ግንኙነት አላቸው። ግን ማርገዟን በፍጹም አልተቀበለም። ለምን? ባለትዳር እንደሆነ ነገራት። ለመጀመሪያ ጊዜ ደነገጠች። እልህ ተያያዙ። ከዛ በኋላ እሱ ጽንሱን አቋርጩ ይላታል፣ እሷ ደግሞ ለምን ትላለች። ኃይለኛ ክርክር፣ ኃይለኛ ንትርክ ውስጥ ሲገቡ ግለሰቡ በጣም serious ነው። ይህንን ነገር ልጅ መውለድ እንደማትችል ከሱ አስጠንቅቆ ነገራት። አልሰማችውም። እሷም እልህ ያዛት። ለምን አታለልከኝ ብላ ተናደደች። ከዚህ በኋላ ምን አደረገ እሱ? የሆነ ቀን ጠዋት ወደ ስራ ስትመጣ እዛ ተከራይታ የምትሰራበት ለአመታት ራሷን የምታስተዳድርበት ቡና ጠጡ የተከራየችውን ቦታ ተባራለች ወይም አንስተዋታል። ከዛ ጋር ለምን ብላ ጠየቀች። አይ ከዚህ በኋላ እንኪ የቀረሽን ገንዘብ ይሄ ነው፣ እዚህ ቦታ ጋር መስራታችን ማለት። ይሄ ጨካኝ ግለሰብ ከስራ ቦታዋ አፈናቀላት። እቃዋን ይዛ ወደ ተከራየችው ቤት ሄደች። ቀናት ቆዩና ደግሞ ያከራዩት ሰዎች እባክሽ አሏት፣ እንኪ የአንድ ወር ብርሽን እንመልስልሽ አሏት። እህ ከዚህ ቤት ውጭልን፣ ለምን እያስፈራራን ነው? እኛ ፈራን አሏት። አንቺ አሏት የተከራየሽው አንድ ክፍል ነው። ከዚህ ክፍል ወጥተሽ ሌላ ቦታ ሄደሽ ተከራይተሽ መኖር ትችያለሽ። እኛ ግን ከቤታችን የት እንሂድ አሏት። እሺ አለቻቸው። ብር ሰጧት። የአንድ ወር አይደል ተቀበለች። እች ልጅ ምንም አይነት save የምታደርገው ብር የላት። ከስራ ቦታው አስነስቷታል። ከዚህ በኋላ ደግሞ እንድጠፋለት ነው የፈለገው። በቃ እልም ብላ እንድትሄድ ነው የፈለገው። ከዚህ በኋላ ደግሞ ምንድን ነው ያደረገው? ከምትኖርበት ተከራይታ ከምትኖርበት ቤትም ውጪ ተብላለች። የስራ ቦታ እቃ አላት። እንግዲህ እነዚህ አከራዮች ምን አሉ? ከእሷ ጋር ሲነጋገሩ የተስማሙትን ነገር ዛሬ ለፖሊስ እየተናገሩ ነው። እንዳረገዘች ነገረቻቸው።
ከዛ በተጨማሪ ከስራ ቦታዋ እሱ ይኸው ግለሰብ እንዳፈናቀላት ነገረቻቸው። ስለዚህ ምን አለቻቸው? እናንተ ጋር የስራ ቦታ እቃዋ ቡና የምታፈላበት የሲኒ ማንደጃ ምናምን ምናምን እነሱን እቃዎች እናንተ ጋር ይቀመጥልኝና እኔ አለቻቸው አስተካክዬ መጥቼ ከእናንተ ጋር እወስዳለሁ፣ ግናው እዚህ መኖር አልችልም፣ ምክንያቱም እናንተንም እጎዳቸዋለሁ ብሎ አስፈራርቷቸዋል። እሺ ብላ ወጣች። ከእነሱ ቤት ከወጣች ከ8 ቀን በኋላ ነበረ ጳጉሜ 2 ቀን ከሰናይት ጋር የተገናኙት። ታዲያ ከእነሱ ቤት ከወጣች በኋላ የነበሩት 8 ሌሊቶች የታደረች ማንም አያውቅም። በህይወት የለችም፣ መናገር አትችልም። እነዛን 8 ቀናቶች ያገኛት ሰው የለም። የመጨረሻ ከእሷ ጋር የተነጋገሩት ሰዎች ማናቸው? አከራዮቿ አሁን የሚናገሩት ነገር ነው። ከዛ ምንም ማድረግ ስላልቻሉ እንዳስወጧት ተናገሩ ማለት ነው። ከዚህ በኋላ አሁንም ፖሊስ በስራ የደረሰበት በክትትል የደረሰበት አጣርቶ ያወቀው አንድ እውነት አለ። እንግዲህ በትክክል እነዛ 8 ቀናቶች የት ነበረች ሲባል አንዳንድ የተገኙ ፍንጮች የሚያሳዩት ተከራይታ ነበር፣ አልተከራየችም፣ እቃዋን አውጥታለች ከተከራየችበት ቤት ግን ሰው ወስዶባት ይሆን ማንም ምንም አያውቅም። ግን በትክክል ሰናይት ስታገኛት ይህች ወጣት ልብስ የላትም፣ ጫማ የላትም፣ የምትበላው ነገር የላትም፣ ምንም ነገር የላትም። መታ እህቱ ቤት ፊት ለፊት ቁጭ አለች። እህቱ አላወቀችም። ከወንድሟ የተረገዘ ልጅ በሆዷ እንዳለ አላወቀችም። ሰብአዊነት ተሰምቷት ነው ያስገባቻት። ታዲያ ለምንድን ነው እሷ ቤት ሄዳ በር ላይ ቁጭ ያለችው? እናትና አባት አለው፣ ሌሎች እህቶች አሉት ያለን እንደሆነ የሰናይት ማንነት ነው። የሰናይት ማንነት ምንድን ነው? ሰናይት ማለት እንግዲህ ረጅም ዓመት ከ25 ዓመት በላይ አረብ ሀገር የሰራች ሴት ነች። ይቺ ሴት 25 ዓመት አረብ ሀገር ስትሰራ ወይም ከዛ በላይ አረብ ሀገር ስትሰራ ትልቁ ስራዋ የነበረው አንድ ወንድሟንና እህቶቿን ማስተማር፣ ቤተሰቦቿን ከድህነት ማውጣት፣ ሌላ ምንም ነገር አልነበራት። ሙሉ ህይወቷን ለዛ ሰጠች። ያሰበችው ተሳካላት። የራሷን ቤት ገዛች። አነስተኛ ቢዝነስ ከፍታ ደግሞ ሀገሯ ላይ አሁን እየኖረች ነው። እንግዲህ ልጅነቷን፣ ወጣትነቷን፣ እድሜዋን፣ ማንነቷን ሁሉ የሰጠችው ለቤተሰቦቿ ሲባል በጣም ደግ ሴት ነች። ደግነቷን የነገራት ግን እራሱ ወንድሟ ነው። ለማ አሁን በህይወት ለሌለችው ለሳምራዊ እህቴ እንደዚህ አርጋልኝ፣ እህቴ እንደዚህ አርጋልኝ፣ እህቴ እንደዚህ አርጋልኝ እያለ ይነግራት ነበረ። የእህቱን ቤት ራሱን የነገራት፣ ስለ እህቱ ራሱን የነገራት። ስለዚህ መሄጃ ስታጣ ቀጥታ ማን ጋር መጣች? እህቱ ቤት በር ጋር መጣች። እህቱ ጋር እንደመጣች እንዴት አወቀ? ማንም ያወቀ የለም። ግን የዛን ቀን ማታ እዛ ግንብ ላይ ተለጥፎ እዚህም ብትመጪ አገኝሻለሁ ውጪ ብሎ ሲያስፈራራት የነበረው እሱ ነው። ለምን ይህንንም የተናገረችው ሰናይት ነች። ድምፁ ትዝ አላት፣ አረማመዱ አሁን መጣላት። እንደገና ደግሞ ሲጋራ ያጨስ ነበር፣ ወንድሟም ሲጋራ ያጨሳል። ግራ ገባት ሰናይት፣ ምንድን የተፈጠረው የሚለው ነገር። ፖሊስ ግን አስከሬን ምርመራ ውጤቱ ላይ ነፍሰ ጡር መሆኗን በግልጽ አወቀ። ሁለቱ ግለሰቦች የተለዋወጡት የስልክ text message አለ። ሌሎችም በጣም ብዙ ማስረጃዎችን ፖሊስ አገኘና አፋጠጠው። የገደልካት ልጅ እንዳትወልድ ከእሷ ጋር የነበረ ግንኙነት ምን እንደሆነ ስለምታቅ፣ የማይገባ ስለሆነ ስለምታቅ ልትገላት የወሰንከው በዚህ ምክንያት ነው ብሎ ፖሊስ አፋጠጠው። የተረገዘው ሕፃን የእሱ እንደሆነ መጀመሪያ ክዶ ነበር። ከዛ ግን ምንም እንኳን ግለሰቡ ቢክድም በአስከሬን ምርመራ ውጤት ሆድ ውስጥ ያለ ሕፃን ዲኤንኤ ተመርምሮ እኮ የማን ልጅ እንደሆነ መታወቅ ይችላል ሲባል ሊክድ እንደማይችል እየተረዳ መጣ። ሌሎችም በርካታ ማስረጃዎችን ፖሊስ አምጥቶ አንተ ነህ የዚህ ሕፃን ልጅ አባት ሲባል እና ደግሞ ይሄ ሕፃን እንዳይወለድ ብለህ ነው ጽንሱን እንዲቋረጥ ነግረሃት እምቢ ስላለች ተብሎ በጣም ማስረጃ ሲበዛበት መጨረሻ ላይ አዎ አለ። ግን ለዛ ብዬ አይደለም የገደልኳት አለ። እንዴት ነው የገደልካት ሲባል እዛ ጫካ ውስጥ ከእህቴ ቤት ውጪና እንነጋገር ስላት እምቢ፣ ቤተሰቦችህ በተሰበሰቡበት፣ የልጆቹ እናት ባለችበት፣ እህቶቹ ከነባሎቹ ባሉበት፣ እናት አባቱ ባሉበት ሁሉን ነገር እናገራለሁ ብላ አስጨነቀችኝ አለ። የት? እዛ ጫካ ውስጥ። እንዴ እንዴት አስጨነቀች? እናገራለሁ ብላ እምቢ አለችኝ አለ። ለዛ ነው ላስፈራራት ብሎ ሲያንቃት ህይወቷ እንዳለፈ ተናገረ። ሊያስፈራራት ብሎ ማነቅ አለ እንዴ ተብሎ ቢጠየቅም የግለሰብ አሁንም ደጋግሞ የሚለው ነገር ሊገላት አስቦ ሳይሆን አጋጣሚ እንደገደላት ይናገራል። እውነቱን የሚያውቀው ፈጣሪ ነው። ምክንያቱም ማስረጃዎቹ የሚናገሩት ነገር ልጅቷ ታንቃ ሞታለች። የሕክምና ማስረጃው ቦታውም ጋር ሳሩ ተረጋግጦ እዛ ጋር የነበረው ነገር ሁኔታ ሁሉ ትግል እንደነበራቸው ያስታውቃል። ግን በፍጹም ያ የተፈጠረው ለማስፈራራት ብሎ እንደሆነ ተናገረ። ይሄ ግለሰብ እንግዲህ ላጠፋው በጭካኔ ለፈጸመው ወንጀል የወጣቷን ብቻ ሳይሆን ጽንስማ ገሏል ይሄ ሰው። ነገር ግን በስተመጨረሻ የተፈረደበት 25 ዓመት ጽኑ እስራት ነው። ይሄ ግለሰብ በጣም በሚያሳዝን ሁኔታ የዛን ቀን ያደረገውን ነገር ሰናይት እስከዚችኛዋ ሰዓት ድረስ እሷ እንዳደረገችው ነው የሚሰማት። ምክንያቱም ልታድናት ትችል እንደነበረ፣ ማዳን እንደነበረባት፣ መርዳት እንደነበረባት ታስባለች። የሚያስገርመው ነገር በስተመጨረሻ ማንነቷ ከታወቀ በኋላ ለቤተሰቦቿ አስከሬን ሲላክ ማመን ያቃታቸው። አሁን ሰናይት የእሷን ቦታ ተክታ በእርግጥ ትረዳቸዋለች በገንዘብ፣ ግን ልጃቸውን አጥተዋል፣ አዝነዋል። ወጣት ልጅ ናት። በተለይ ነፍሰ ጡር እንደነበረች ሲሰሙ ቤተሰቦቿ በጣም ነው ልባቸው የተሰበረው። ይሄ ግለሰብ የብዙ ሰው ህይወት ቀይሯል፣ ወይንም ደግሞ የብዙን ሰው የህይወት መስመር አስቷል ስንል በትልቁ የቀየረው የማንን ነው? የእህቱን የሰናይትን ነው። ሰናይት ለበርካታ ዓመታት ልጅነቷን፣ ወጣትነቷን፣ የራሷን ህይወት ትታ ለወንድሟ፣ ለአንድ ወንድሟና ለተቀሩት እህቶቿ፣ ለእናት ለአባቷ ኖራለች ሲባል እሷ አሁን ጡረታ እንደወጣች ነው የምትቆጥረው። ለምን? ከአረብ ሀገር ተመልሳ መጥታ ቤት ገዝታ የራሷን ትንሽ ስራ አድርጋ እፎይ ብላ እየኖረች ነው። ባለማግባት ልጅ መውለድ የሚባለውን ነገር ውስጧ የለም። በቃ ያንን የህይወቷን part ለቤተሰቦቿን የሰጠችው። ስለዚህ እሷ ሁሉ ነገር ካሳ መስሎ የሚታያት ወንድሟና እህቶቿ ትልቅ ቦታ ሲደርስ ነው። ተስፋ ቆረጠች። ሌላው ተስፋ ያስቆረጣት ነገር ሳምራዊትን አለመርዳቷ፣ ሳምራዊትን ከገባችበት ነገር አውጥታ ከሞት አለማዳኗ በጣም ስለጸጸታት ሁሉ ነገር አልፈልግም አለች። የነበራትን ቤት ሸጠች፣ ስራዋን ዘጋች። የሳምራዊትን ቤተሰቦች መርዳት ትቀጥላለች። ግን ከዚህ በፊት ጥላ ወደ መጣችው 20 ምናምን ዓመት ከ25 ዓመት በላይ ወደ ሰራችበት አረብ ሀገር ተመልሳ ሄዳ እዛ መኖር ጀመረች። አሁን የምትኖረው ለማን ነው? ለሳምራዊት ቤተሰቦች ሆነ። ከዚህ በኋላ እንግዲህ የዚህ ቤተሰብ ታሪክ እስከ ወዲያኛው በማይፈለግ መንገድ ተቀየረ ሲባል ግን አንድና አንድ ኃላፊነት የሚወስደው ወንድማቸው ነው። አዎ ተፈርዶበታል። አዎ ተቀጥቷል። አዎ ማረሚያ ቤት ነው ያለው። ግን የብዙ ሰዎችን ህይወት በማይፈለግ መንገድ ረብሿል። ሁልጊዜም እንግዲህ ከታሪኮቻችን መጨረሻ ላይ የምናነሳቸው ሀሳቦች አሉ። የዛሬ ባለ ታሪኮቻችንን ተመልክተን የምናነሳው ሀሳብ ደግሞ እንግዲህ አንድ ራስ ወዳድ ሰው ጥፋት ሲያጠፋም ጥፋት ሳያጠፋም ቤተሰቡን፣ አጠገቡ ያሉትን ሰዎች ብቻ ሳይሆን ማህበረሰባችንን ያለ ምክንያት አይጎዳም ስንል ይሄ ታሪክ ትልቅ ማስረጃ ነው። ይሄ ግለሰብ ጥፋት አጥፍቷል። ጥፋት ሲጠፋ ግን የራሱን ስም፣ የራሱን ሰላም፣ የራሱን ክብር ብቻ ስላሰበ የብዙ ሰዎችን ህይወት አበላሸ ስንል ከምንም በላይ የሰው ነፍስ አጥፍቷል። የሳምራዊትን የወጣቷን ልጅ ነፍስ አጥፍቷል። እንግዲህ እዚህ ጋር ብዙ ሰዎች ተጎድተዋል። ልጆቹ ያለ አባት ቀርተዋል። እናታቸው ያለ አባት እያሳደገቻቸው ነው። በህይወት እያለ ብዙ ነገር ማድረግ ሲችል ሰናይት ይህን ሁሉ ዓመት የለፋችለት ህይወቷን ከንቱ አድርጎባት ተመልሳ ሄዳለች። ተስፋ ከመቁረጧ የተነሳ በሰላም የምትኖረው እህቱን እናትና አባቱ የገዳይ ልጅ፣ ልጃቸው ገዳይ ነው፣ ልጃቸው እንዲህ ነው እየተባሉ አንገታቸውን ደፍተዋል። በስተርጅና በመጦሪያ እድሜያቸው በልጃቸው ኮራ ብለው መኖር ሲገባቸው፣ በልጃቸው ክብር ሊሰማቸው ሲገባ እንግዲህ ይህን ሁሉ ሰው ጎድቷል። ይሄ ግለሰብ ለምንድን ነው ይሄንን የሚያደርገው? ራስ ወዳድ ስለሆነ ነው። ጥፋት ጠፋ። ጥፋት ከጠፋ በኋላ ያ ማድረግ የነበረበት ጥፋት በጥፋት ስለማይታረም ወደ መፍትሄ መሄድ ነው የነበረበት። ይሄንን ባለማድረጉ የብዙ ሰው ህይወት አበላሽቷል ስንል እኛስ ሁለት ነገር ነው ያለው። አንዱ ራሳችን ጥፋት አጥፍተን ለመሸፈን ልንሞክር እንችላለን። ጥፋት አጥፍተን የሆነ ቦታ ጋር ያንን ጥፋት በጥፋት እንደማይሸፈን መረዳት መቻል አለብን። ጥፋት የምናጠፋው ሰው ስለሆነ ነው። አንዳንዴ እኮ ሁላችንም የምናውቀው በራሳችን በውስጣችን የያዝነው እኮ ማንም ሰው የማያውቀው ጥፋት አለ። ሰው አይደለም? ይሄ የሁሉ ሰው ባህሪ ነው። ለሰው የማንናገረው፣ ሰው የማያውቀው፣ ውስጣችን ቅብር አድርገን ያስቀመጥናት ጥፋት አለች። ሰውነን፣ ሁሉም ሰው ጋር አለ። የለም እንትና እንደዚህ አያደርግም፣ ውሸት። ሰው እስከሆንን ድረስ ሰው የሚያየው ጥፋታችን አለ፣ ሰው የማያየው ደግሞ የደበቅነው አለ። አንዳንዱን ተምረንበት እማንደግመው ጥፋት ሊሆን ይችላል። ሰው እስከሆንን ድረስ እናጠፋለን። ምን ችግር አለ እናጥፋ ማለት አይደለም። ግን ሰው በዘመኑ ጥፋት ያጠፋል። ሰው እስከሆነ ድረስ ይሳሳታል። ራሳችንን እንደ ጻድቅ ባንቆጥር መልካም ነው። ሰውነን ሰውነን እናጠፋለን። ስናጠፋ ግን ሁለት ነገር አለ። አንዱ ሰው እያየን ነው የምናጠፋው፣ አንዱ ደግሞ ተደብቀን ነው የምናጠፋው። እርግጠኛ መሆን ያለብን ነገር ግን ጥፋት በጥፋት አይስተካከልም። ጥፋት በጥፋት አይታረምም። እንደየምናጠፋው ጥፋት አይነት ይለያያል ማስተካከያው። ግን አንድ ነገር አለ። ምንድነው? ራሳችንን ታማኝ መሆን አለብን። እንዳጠፋን መረዳት አለብን። እንዳጠፋን ማወቅ አለብን። የዛን ጊዜ ነው ለራሳችን የምንጠቅመው። የብዙ ሰው ጥፋት ምንድን ነው? የሁላችን የምንሳሳተው ነገር ጥፋት ስናጠፋ ለመደበቅ፣ ለመሸወድ፣ ለማታለል ነገሩን ልክ ላጲስ ያለ ይመስል የጥፋት ላጲስ የለም ጥፍትፍትፍትፍት ለማድረግ እንሞክራለን። አይሸፈንም። ጥፋት ላጲስ የለውም። በፍጹም ሊጠፋ አይችልም። የሚጠፋው አንድ ነገር ነው። በምንድን ነው? ማስተካከያ። እንደየጥፋቱ አይነት ቅጣት ከሆነ እንቀጣለን። መሰደብ ከሆነ እንሰደባለን። ሰው ፊት አንገታችንን የሚያስደፋን ከሆነ it's okay እንደፋለን። ምንድነው? ጥፋቱን ነፃ እንወጣለን። ከዛ በኋላ ጥፋት በእርማት በማስተካከያ ነው የሚታረመው እንጂ በላጲስ በመደበቅ አይጠፋም። እርግጠኛ መሆን መቻል አለብን። ለዚህ ነው በርካታ ሰዎች ጥፋታቸውን ለመደበቅ ሲሉ ያጠፉት ነገር በተለይ ይሄ በሕግ ፊት ተጠያቂ የሚያደርግ የገንዘብ ቅጣት ምናምን ሲሆን ይሻለዋል። ሰው ፊት አንገት የሚያስደፋ ነገር ከሆነ የሰው ምላስ በጣም ስለምንፈራ ማይሆን ነገር ውስጥ እንገባለን። ያንን ነገር ለመሸፈን ሌላ ሌላ ልክ እንደ ዛሬ ባለ ታሪካችን ምን ችግር አለ? በቃ ጥፋት ነው ማለት ይቅርታ ቢጠይቅ ጥፋቱን በጥፋት ሳይሆን ጥፋቱን በሰላማዊ መንገድ ብዙ መንገድ መሄድ ይችል ነበረ። ማስተካከል ቢችል ጎበዝ ማናጀር ነበር ለህይወቱ፣ ለራሱ ህይወቱን በስነ ስርዓት በራሱ ህይወት ላይ ጎበዝ ማናጀር የሆነ ሰው፣ ህይወቱን በትክክል manage የሚያደርግ ሰው ጥፋትን በፍጹም በጥፋት አይመልስም። የሚያደርገው ነገር ምንድን ነው? በቃ ማስተካከያውን ይፈልጋል። አንገትን ያስደፋል፣ እንድፋ። ሰው ሆኖ ማያጠፋል እንዴ? ሰዎች ይስቁብናል፣ ይሳቋ። ሰዎች ይጠቋቆሙብናል፣ ይጠቋቆሟ። በቃ ጉድ አንድ ሰሞን ምንም የሚመጣ ነገር የለም። ይሄንን ተቀብለን የምንኖር ከሆነ ህይወታችንን በትክክል ነው manage የምናደርገው። ሰው መሆናችንን እንረዳለን። Perfect ነገር ከራሳችን expect አናደርግም። አንዳንዴ እንዴት ይሄን አጠፋለሁ የምንለውን ጥፋት እኮ ልናጠፋ እንችላለን። ግን ማወቅ ያለብን ነገር ሰው ስለሆነ ነው ያንን የምናደርገው። ስለዚህ ጥፋታችንን በጥፋት ሳይሆን ጥፋትን ትክክለኛውን መንገድ በመከተል የምናስተካክለው ራሳችንን ስለምንወድ፣ ራሳችንን መቅጨት ስለማንፈልግ፣ ህይወታችንን ማበላሸት ስለማንፈልግ፣ ህይወታችንን ከተሳሳትንበት መንገድ ወደ ትክክለኛው መንገድ ስንሄድ እፎይ እንላለን። በምን? ለስህተታችን ማስተካከያውን በትክክለኛው መንገድ ስለምናደርግ። እዚህ ጋር ትልቅ በጣም የሚያሳዝነው እንግዲህ ሰናይትንም ያስቆጫት፣ ተስፋ ያስቆረጣት፣ ይህን ሁሉ ጠንካራ ውሳኔ ወስና በወንድሟ ምክንያት ከሀገር እንድትወጣ ያደረጋት ስትጠየቅ ሰናይት የተናገረችው ነገር አለ። በጣም የሚጸጽታት መቼ ነው? የዛን ቀን ማታ የውሃ ማጠራቀሚያው ታንከር ጋር ወደ ውስጥ ገባ ብላ ተደብቃ፣ ወንድምየው ደግሞ በዚህ በግንቡ በኩል ሆኖ ማታ ሲያስፈራራት ሰምተዋለች እኮ። እዚህ ቤት በመቀመጧ የምታድነው ነገር ወይንም ራሷ እንደማታድን ሲል ሰምተዋለች። ወደ ደጅ ወጥታ ባትሪ ያበራች ጊዜ እኮ አይተዋለች። ደርሳበት ነበር። የዛን ቀን ማታ ጠንካራ ብትሆን ኖሮ፣ የዛን ቀን ማታ ቁርጥ አርጋ ምንድን ነው ብትላት ኖሮ ነግራት ነበር የሚሉ ብዙ አሉ፣ ራሷን ጨምሮ። የዛን ቀን ማታ ሰናይት ይችን ልጅ ሁሉን ሚስጥር አወጣጣት ቢሆን ኖሮ የሁሉም ሰው ህይወት እንደዚህ አይሆንም ነበር። ወንድምየውም በ25 ዓመት ጽኑ እስራት ወደ ማረሚያ ቤት አይሄድም። ከምንም በላይ ግን የዚች ምስኪን ወጣት ነፍስ አያልፍም ነበር። አንዳንዴ የሆነ ነገር እናያለን፣ እንሰማለን፣ በጆሯችን እንመለከታለን፣ በአይናችን። ያ ነገር የሚያመጣውን ነገር እናውቃለን፣ ወይንም የሆነ የተመለከትነው ነገር ጥሩ ያልሆነ ነገር እንደሆነ እኮ እናውቃለን። እያየን ግን አይናችን ጸጥ። ሁላችንም እኮ እንደዛ በብዛት በጆሮአችን እየሰማን ዝም። ትክክል ያልሆነ ነገር ስናይ፣ ትክክል ያልሆነ ነገር ስንሰማ፣ የሆነ ውስጣችንን የሚረብሸው ነገር ስናይ፣ ያ ነገር አንዳንዴ ከእንቅልፋችን ሁላ የሚቀሰቅሰን ሊሆን ይችላል። የሆነ ቦታ ስራ እየሰራን ጭንቅላታችን ትዝ ሊለን ይችላል። የሚረብሽ ነገር ነው የተመለከትነው ነገር። ለሁሉም አጠገባችን ላለም ይሁን ለእኛም ህይወት የማይጠቅም ነገር ሊሆን ይችላል። ያ ነገር እኮ ግን ምን እንላለን? ዝም። ሰነፍ ስለሆንን አይደለም፣ ወይ ደግሞ ለነገሮች ችላ ስለምንል አይደለም። ሰው አይደለም በዕለት ተዕለት ህይወታችን በስራ በተለያየ ነገር ጭንቅላታችን ይጠመድና የሆነ ቦታ ወይ ቤታችን ወይ ስራ ቦታችን ወይ የሆነ ቦታ ጋር የሆነ ነገር ስናይ ያንን ነገር እያየ ነው ክፉ የሆነ ነገር ሊያመጣብን ይችላል፣ ያ ነገር ሊጎዳን ይችላል እያልን እያየን እየተሰማ ነው። ግን ልክ ይሆናል አይደል መፍትሄውን ነገ አመጣለሁ ብለን የተስማማን ይመስል ከችግሩ ጋር ጸጥ ብለን ህይወታችን ይቀጥላል። እንዳንሸወድ፣ እንዳንሳሳት፣ የሆነ ነገር ስናይ ልክ ያልሆነ ነገር በተለይ በግል ህይወታችን ላይ አጠገባችን ልክ ያልሆነ ነገር ስናይ በቃ እንትን ማስታገሻ የለውም። ያንን ነገር ችግሩን pause አድርጎ የሚቆይ ነገር የለም። በተውነው ቁጥር በሰከንድ፣ በደቂቃ፣ በሰዓት፣ በቀናት ውስጥ ብዙ እያደገ እየተባዛ ነው የሚመጣው ነገሩ። ይሄ ነገር ምንድን ነው ያለን እንደሆነ የዛን ቀን ማታ ሰናይት አስተካክላው ነገር ቢሆን ኖሮ፣ የዛን ቀን ማታ ሰናይት ፈታው ቢሆን ኖሮ ይሄ ነገር አይባዛም ነበር። ተለቀ። በአንድ ቀን ሌሊት ከተራ ክርክር ወደ ሞት አደገ። እንዲህ እንዳይሆንብን ነገራችን እንጠንቀቅ። የሆነ ችግር ህይወታችን ላይ ስናይ ቤታችን ውስጥ የሚሆን ውጪ የሆነ ትንሽዬ ምልክት ስናይ እዛው ጋር ነው በቃ። ከዛ የሚበልጥ ነገር የለም። ለዛች ሰከንድ፣ ለዛች ደቂቃ እዛው ጋር ቆም ብለን ነገሩን ፍትት እናድርገው። እንዳንያዝ በዓለም ውጥረት፣ እንዳንያዝ በዕለት ተዕለት ተግባራችን። ልክ የሚሆነው ተግባር ምንድን ነው? ያየናትን ነገር እዛው መፍታት አለብን። በርካቶች ችላ ብለው ህይወታቸውን አጥተዋል። በርካቶች ችላ ብለው የማይስተካከል ነገር ውስጥ ገብተዋል። በርካቶች የሆነች እኮ በጣም ትንሽ ነገር ነው የምትመስለው፣ በቃ ትንጥዬ ነገር የምትመስል ምልክት እያየን ቤታችን ውስጥ የሆነ በቃ ለምሳሌ አንዳንድ ሰዎች ምን ያደርጋሉ? የሶኬት መሰኪያ ግድግዳ ላይ የተለጠፈ አላት የኤሌክትሪክ ሶኬት የምንሰካበት፣ ስልክ ቻርጅ የምናደርግበት፣ ቲቪ ምናምን የምንሰካበት፣ የተለያየ ነገር power ከኤሌክትሪክ power ስንፈልግ ወስደን የምንሰካበታል። ያቺ ነገር ነቀል ትላለች፣ ትላቀቃለች። ለምሳሌ ከግድግዳ አንዳንድ ሰው ጎበዝ ነው፣ ልክ እንዳየው ባለሙያ እስከሚጠራ ድረስ ራሱ ባለሙያ ከሆነ ይሰራዋል። ሄዶ power ኡን ከቆጣሪ ያጠፋል፣ መጥቶ fix ያደርጋል። አንዳንድ ሰው አይችልም። አንዳንድ ሰው ግን ምን ያደርጋል? በፕላስተር ይለጥፈዋል። ሁሉም መፍትሄ ነው ችላ ብሎ ከሄደው ሰው ውጭ። ስለዚህ መፍትሄ በፕላስተርም የለጠፈው ራሱም የሰራው ባለሙያም የጠራው ሰው በሙሉ ትክክል ነው። ከማ ውጪ? ችላ ብሎ ከሚሄደው ሰው። ትንሽ ሶኬት የተላቀቀች ትመስላለች። ከዛ እየወጣች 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 የሆነ ቀን የማያውቅ ሰው ንክት ቢያደርጋት ሰው ይሞታል። ትንሽ ነገር የሚባል የለም በህይወት። የሆነች ነገር ስናይ አንስነፍ፣ ችላ አንበል፣ በዕለት ተዕለት ህይወታችን አንጠመድ። የሆነች ነገር ቤታችን ውስጥ ህይወታችን ላይ ይሄ ቤት ውስጥ ብቻ ላይሆን ይችላል፣ ስራ ቦታ ላይሆን ይችላል፣ መንገድ ላይ የትም ቦታ እንሆን የሆነች ነገር ስናይ የሆነ ችግር፣ የሆነ normal ያልሆነ ነገር፣ የሆነ የተሳሳተ ነገር ስናይ ያችን ነገር እዛችው ጋር ነው መፍታት ያለብን። ለምን? አንደኛ ጭንቅላታችን አይያዝ፣ የቤት ስራ የለብንም። ሁለተኛ ነገር ደግሞ ራሳችንን እንወዳለን። ለራሳችን ጥንቅቅ ያልን ስለሆነ ህይወታችንን ወደ አልሆነ መንገድ መውሰድ ስለማንፈልግ ተጠንቅቀን ህይወታችንን የምንመራ ሰዎች ነን ማለት ነው። የዛሬ ባለ ታሪካችን ሳምራዊት በጣም ጠንካራ ሴት ናት። ጥንካሬዋን በተለያየ መንገድ ልናይ እንችላለን። በስራ ህይወቷ፣ ራሷን ባስተዳደረችበት መንገድ፣ ለቤተሰቦቿ በምታደርገው ነገር በብዙ መንገድ ጠንካራ ሴት ናት። ከዛ ውጭ ደግሞ ሀዘኗን ዋጥ አደረገች። አዝናለች፣ አልቅሳለች፣ ከስራ ቦታዋ ተፈናቅላለች፣ ከቤቷ ተከራይታ ከምትኖርበት ቦታ አፈናቅሏታል። ይሄ ግለሰብ ብዙ ነው የበደላት፣ ግን ቢያንስ እየተነፈሰች እየኖረች የምታደርገው ነገር ሲጠፋት እህቱ ጋር መጣች። ጠንካራ ናት፣ ግን አልተናገረችም። እህትየው ጋር እንደመጣች መናገር ነበረባት። እህትየው ጋር እንደመጣች ማሳወቅ ነበረባት። ይህን ነገር እያደረጋት እንደሆነ ወደ ህግ ሄዳ ለፖሊስ መናገር ትችል ነበር። ነገር ግን በጣም አዝናለች፣ በጣም ተጎድታለች፣ በጣም ተጎሳቁላለች። ይህች ሴት ይሄ ሁሉ ሀዘን ውስጧ እያለ ግን ጸጥ ብላለች፣ አልተናገረችም ለሰው። የመጨረሻ ሲብስባት የተናገረችው ለማን ነው? ለአከራዮቿ ነበር። ግን ውጭልን ላሏት አከራዮች። በጣም ጠንካራ ሰዎች፣ በጣም ጎበዝ ሰዎች ሀዘናቸው ውስጥ ነው፣ ወደ ውጭ አያወጡት። ጥንካሬ ማለት በስራ በምናምን ብቻ ሳይሆን በቃ በ life ጠንካራ የምንላቸው ሰዎች ከፍተኛ ነገር ቢበደሉ ሀዘን ቢደርስባቸው ምናምን ሀዘናቸው ወደ ውስጥ ነው። ሰዎችን እንረዳ። ጠንካራ ስለሆኑ እንደ ብረት አንያቸው። ውስጣቸውን የምንወዳቸው ከሆነ ይጎዳብናል። ጠንካራ የሆኑ ሰዎችን፣ ጎበዝ የሆኑ ሰዎችን፣ ብርቱ የሆኑ ሰዎችን አንዳንድ ጊዜ የሆነ ውስጥ ስሜት የሌላቸው አድርገን ባንቆጥራቸው መልካም ነው። ሰው ራሱን ጠንካራ ከሆነ ጠንካራ እንደሆነ ያውቃል። ጥንካሬ ውስጥ ያለ ሰው ደግሞ፣ ጉብዝና ውስጥ ያለ ሰው፣ ህይወቱን በማስተዋል ውስጥ የሚመላለስ ሰው መረዳት ያለበት ነገር ሀዘን ሲገጥመው አይዋጠው። ምክንያቱም ብዙ ሰዎች ጠንካራ ሰዎች ሀዘናቸው ውስጥ ነው ስንል በዛ ውስጥ ያሉ ሰዎች ጠንካራ ሰዎች ጥንካሬያችንን እናውቃለን፣ ግን ስናዝን ደግሞ ሰው መሆናችንን አንርሳ። በጣም የበዛ ሀዘን በጣም ወደ ውስጣችን ዝም ብለን የምንቀብር ከሆነ፣ ወደ ውጭ ማናወጣው ከሆነ ሀዘናችንን ህመም ነው የሚሆነው። የብዙ ህመሞች ምክንያት ይሄ ነው። ጠንካራ ሰዎች ሀዘናቸውን ዋጥ ያደርጉታል።
ጠንካራ ሰዎች ሀዘናቸውን ለውጭ አያሳዩም፣ መከፋታቸውን ለሰው አያሳዩም። የፈለገ ነገር ቢሆን ዝም ይላሉ። ከኩራት አይደለም ወይንም ከትዕቢት አይደለም። በቃ ችሎታቸው ነው፣ ጸጥ ይላሉ። ግን በራቸውን ዘግተው ያለቅሳሉ። በራቸውን ዘግተው emotion ኣቸውን ከራሳቸው ጋር ያሳልፋሉ። ይሄ ብቻውን ግን በቂ አይደለም። አንዳንዴ እርዳታ ያስፈልገናል። አንዳንዴ መታገዝ ያስፈልገናል። በስነ ልቦና ባለሙያ መታገዝ አለብን። በምንወዳቸው ሰዎች ፊት ሀዘናችንን መናገር፣ የከፋንን ነገር ማውጣት፣ መርጠን ለምንወደው ሰው፣ ለምናምነው ሰው፣ ሊመክረን ለሚችል ሰው፣ ፍቅርንና ምክርን በእርግጥ እንለያለን። የምንነግረው የግዴታ ለምንወደው ሰው ብቻ አይደለም። ግን ከምንወዳቸው ሰዎች መካከል ሊመክሩን እውቀቱ ያላቸው ሰዎች ካሉ ከነሱ ጋር እንነጋገራለን። ከዛ በተጨማሪ ደግሞ ባለሙያ ጋር ሄደን መናገር አለብን። ይሄን የምናደርገው ራሳችንን ስለምንወድ ነው። ከውስጥ pain ን ዝም ብሎ መያዝ ማለት መረዳት ያለብን ነገር ስሜት energy አለው አይደል? Energy ነው። ውስጥ የሆነ ውስጣችን የሚቀመጥ ነገር እንዳለ መረዳት አለብን። ውስጣችን pain ይቀመጣል። ውስጣችን የተቀመጠ pain ደግሞ ራሱን ወደ በሽታ የመቀየር ትልቅ ችሎታ አለው። ወደ ህመም ይቀየራል። ይሄንን መሆን የለብንም። ጥንካሬያችን ህይወታችንን በአግባቡ ለመምራት ነው እንጂ በህመም ህይወታችንን ለማሳጠር አይደለም። ጥንካሬያችን ለኛ የመጎጃ መንገዳችን እንዳይሆን መረዳት መቻል አለብን። ጠንካራ ስለሆንን መጎዳት አለብን ማለት አይደለም። ዝም ብለን የከበደንን የጨነቀንን ነገር ሁሉ መሸከም የለብንም። ዝም ብለን የከበደንን የጨነቀንን ነገር ሁሉ የከሌ አማካሪ ነን፣ የከሌ ረዳት ነን፣ እከሌን እንደግፋለን፣ እነከሌ ሲቸገሩ እየሄድን አጠገባቸው እንሆናለን፣ ማንም ሰው እየደወለ የሚያማክረን ሰዎች አለን፣ ለማንም ሰው ደራሽ እንሆናለን። ለእኛስ? እኛስ ሲደክመን፣ እኛስ ሲጨንቀን፣ እኛስ የከፋን ጊዜ ለማን ነው የምንናገረው? የሁሉ ሰው ረዳት ሆነን እኛ ሲከፋን ጠንካራ ስለሆንን ለማን ነው የምናግዘው? ይህንን ለራሳችን ማስተካከል አለብን። የሆነ ውስጣችንን የምንነግረው ሰው ያስፈልገናል። ውስጣችንን የምንነግረው ሰው ሲባል ደግሞ የከበደን ነገር፣ ሸክም የሆነብን ነገር፣ በተለይ አንድ የምናውቀው የስነ ልቦና የምክር አገልግሎት የሚሰጠን እንደ life coach የምንቆጥረው ሰው ካለ በዛ መንገድ ህይወታችንን ማቅለል ለእኛ በጣም ጥሩ ነገር ነው። ይሄ የብልህ ስራ ነው። ሰው ህይወቱን ካከበረ፣ ራሱን ካከበረ የመጨረሻ የሚያደርገው ነገር ቢኖር ለእኔ ይሄ ነው። Life coach በቃ ሄደን የምናማክረው ሰው ያስፈልገናል። እድለኞች ነን። አንዳንድ ሰዎች አጠገባችን አለ። አንዳንድ ሰዎች ደግሞ አጠገባችን ከሌለ በብራችን ከፍለን ያንን ነገር ማድረግ የአስተዋይ ስራ ነው። ሌላው በዚህ ታሪክ ላይ በጣም የምታስገርመው የ12 ዓመቷ ልጅ የአባቷን ሚስጥር ዝርግፍ አድርጋ የተናገረችው ልጅ ናት። እሱ ነው ይዞት የሄደው፣ እሱ ነው ይዞት ሲወጣ አይቻለሁ ብላለች አይደል ለአክስቷ። እንግዲህ እቺ የ12 ዓመት ልጅ ምንም እንኳን ሙሉ መረጃ ሰጥታ ለፖሊስ ባትረዳም ግን ደግፋለች። የምታውቀውን ነገር ያየችውን ነገር ተናግራለች። ይቺ ልጅ ለዚህ case መፈታት ትልቅ አስተዋጽኦ አድርጋለች። ፍንጭ ሰጥታለች። አንዳንዴ እንደዚህ ነው በቃ በህይወታችን የሆነች ትንሽ ነገር ለሰው የምንነግረው ነገር ለሰው የምናሳየው ነገር ብዙ ነገር ይፈታል፣ ብዙ ነገር ያስተካክላል ሲባል ያለ ምክንያት አይደለም። ለዚህ ነው የሆነች መረጃ ስትኖረን አንናቃት። መረጃ ካለን አንድ ወንጀል ላይ አንድ የሆነ የተደረገ ነገር ላይ የምናውቀው መረጃ ካለ በውስጣችን አንያዘው፣ ለህግ አካላት ሄደን እንናገር። ፍትህ በጣም ትልቅ ነገር ነው። ፍትህ እኛ ስላልተበደልን ወይ እኛ ላይ ወንጀል ስላልተፈጸመ ላይሰማን ይችላል። ግን በርካቶች ይጎዳሉ በዚህ ነገር። ይኸው አንዳንድ case ኦች ላይ ሚስጥር ልናቅ እንችላለን፣ መረጃ ልናቅ እንችላለን። ሰው እየተጎዳ እያየን ዝም የምንል ሰዎች አለን። ሰው እየተበደለ እያየን ዝም የምንል ሰዎች አለን። ሰው እየተጎሳቆለ እያየን ዝም የምንል ሰዎች አለን። አዎ እንደ ሰው ምንም ማድረግ ላንችል እንችላለን። ያንን ሰው ተጠግተን ሄደን ማስጣል ላንችል እንችላለን። ያንን ሰው ምንም ልናረገው አንችልም። ግን መረጃ ለህግ አካል መስጠት ግን የአዋቂ ስራ ነው። ይሄ የሰውኛ ግዴታችን ነው። የዜግነት ግዴታችን ነው። ይሄን ማድረግ የሁላችንም ግዴታ ነው፣ ውዴታ አይደለም። ዝም ማለት የለብንም። የ12 ዓመት ልጅ ትልቅ ነገር አምጥታለች እዚህ ጋር። አስተዋይ ልጅ ናት። አትዋሽም። ያየችውን ነገር ውልቅ አድርጋ ነው የተናገረችው። እንደዛ ነው መሆን ያለብን እኛ ያየነውን የሰማነውን ነገር ይጠቅማል አይጠቅምም እኛ አናጣራም። እኛ የሰማናትን ነገር በሙሉ ሄደን ለህግ አካል ዝርግፍ ነው ማድረግ ያለብን፣ ህፃኗ እንዳደረገችው። ለምን? ይሄ ሰውኛ ነው። በቃ ሰው ስንሆን እውነትን ስናቅ አንክድም። ሌላስ ሰናይት አሁንም ዝም ማለት ትችል ነበር። እዛ ጋር ሰናይት ቤት ነበረች፣ ከሰናይት ጋር አይቻታለሁ የሚል እኮ ሰው ሊመጣ ይችላል። ፖሊስ በኋላ ይደርስበታል። ግን የእሷ ንጹህነት የምንመለከተው ወንድሟን ተጠራጥረዋለች። እየተከራከረችው ነበር ቤት ውስጥ ጩኸቱን ሲሰሙ። ሕፃኗ ልጅም እየተናገረች ነበር። በእርግጥ አባቷ ሲያፈጥባት ፈርታ ዝም ብላለች። ግን ምን አድርጋለች? ተናግራለች፣ ገልጻለች ሁሉን ነገር። አንዳንዴ እንዳንፈራ ለእውነት እውነትን የሚደግፍ ሰው ማለት ህይወቱ ሰላማዊ ነው። ከፈጣሪ ጋር ያለው ግንኙነት ሰላማዊ ነው። ፈጣሪውን በጣም ያከብራል፣ ይፈራል። ከዛ በተጨማሪ ደግሞ ህግን ያከብራል። ንጹህ confidence ያለው ህይወት የምንኖረው እንዲህ አይነት ሰው ስንሆን ነው። ግን መረጃ እያወቅን የሆነች ነገር ጥፋት ጠፍታ እያየን ዝም የምንል ሰዎች ከሆንን ከምንም በላይ የምንጎዳው እኛ በምንድን ነው? ህሊናችን እረፍት ስለማይኖረው ሰላማችን እናጣለን። ችላ እንዳንል፣ ማስተዋል ጎድሎት ወይም ደግሞ የሆነ ነገር ሲያደርግ ያየነው ሰው ወይም ስታደርግ ያየናት ሰው ዘመዳችን ስለሆነች፣ ጓደኛችን ስለሆነች፣ ጎረቤታችን ስለሆነች፣ ሰው ጎድተው ወንጀል ሰርተው የሆነ ነገር አድርገው መረጃ እያወቅን ዝም የምንል ከሆነ ለነሱ እነሱንም አንወዳቸውም፣ ራሳችንንም አንወድም፣ አናከብርም። እንደዛ እንዳናደርግ ትክክለኛውን ነገር ሄዶ ለህግ አካል መናገር ሰውኛ ተግባር ነው። ጎበዝ ሰው ነው እንደዛ የሚያደርገው። እንደዛ መሆን መቻል አለብን። የዛሬ ባለ ታሪኮቻችንን ስንመለከት እንግዲህ ህይወቷን ያጣችው ሳምራዊት ታሳዝናለች ወይ ደግሞ እንደዚህ ሆናለች ብቻ ሳይሆን እስቲ መንገዷን እንየው። በስነ ስርዓት ቤት ኪራይዋን ከፍላ፣ ስራዋን ሰርታ፣ ራሷን ደግፋ፣ ቤተሰቧን ደግፋ የምትኖር ጎበዝ ሴት ነች። ከዛ ግን ፍቅረኛ መረጠች። የተሳሳተችው መቼ ነው? በጠዋቱ ፍቅረኛ ስትመርጥ ማንነቱን አላወቀችም፣ ምንነቱን አልተረዳችም። ከዛ ብዙ ነገሮች ልንል እንችላለን። ሳታጣራ ለምን እዚህ ውስጥ ገባች? ሳታጣራ ለምን እርግዝና ውስጥ ገባች? ለምን ከሱ ጋር እልህ ተያያዘች? ብዙ ነገር ልንል እንችላለን። መዋደድ መልካም ነው። መዋደድ ከመዋደድ ወይንም ደግሞ ሰዎች ከመፋቀር ቀጥሎ መልካም ነገር አለ። ትዳር አለ፣ ልጆች አሉ፣ የትዳር በረከት አለ፣ መልካም ነገር ብዙ ነገር አለ። ግን ምርጫችን ትክክል ከሆነ፣ ስንመርጥ ተስተካክለን ከመረጥን፣ ስንመርጥ አስተውለን ከመረጥን ነው ይሄ የሚሆነው። የምንመርጠው ሰው የኛን ህይወት ወደ በረከት የሚወስድ፣ የምንመርጠው ሰው አጠገባችን ሲሆን ማንነታችን የሚያብብ፣ የምንመርጠው ሰው አጠገባችን ሲሆን የፈጣሪ ጸጋ የሚገለጥበት፣ በቃ ለበረከት የሆነ ህይወት ውስጥ ነው እንጂ መግባት ያለብን ለመሞቻ፣ ለመጥፊያ፣ ለመክሰሪያ መሆን የለበትም። የዛሬ ባለታሪካችን ምርጫዋ ላይ ነው የተሳሳተችው። ገና ስትመርጥ ነው በቃ ትክክል ያላረገችው፣ ግን አታውቅም። ከእሷ ግን እኛ እንማራለን። ማን እንደምንመርጥ መጠንቀቅ መቻል አለብን። የምንመርጠው ሰው ማደጊያችን፣ ህይወታችን በደስታ የምንኖርበት፣ የ relationship ን የትዳርን ጸጋና በረከትን የምናይበት እንጂ ኩምሽሽ የምንልበት፣ ራሳችንን የምናጣበት፣ ህይወታችንን የምናጣበት፣ የለፋንለትን ነገር ምክን የሚልበት ቦታ እንዳይሆን ማስተዋል መቻል አለብን። ምርጫ ነው፣ የመረጥናት ነገር ውስጥ ነው የምንገባው። ስንመርጥ ደግሞ ጠንቃቃ ከሆነ መጨረሻ ውጤቱ አሪፍ ነው የሚሆነው። መራጭ ሰው መሆን የብልጥ ስራ እንጂ ተጠራጣሪ ወይ ደግሞ ለራሱ በጣም ሰልፊሽ የሆነ ሰው አይደለም። መራጭ ሰው ማለት ምርጥ አድርጎ የሚገባበትን ህይወት የሚያስተውል ሰው ማለት ጎበዝ ሰው ነው። አዲሱ ዓመት የደስታ፣ የሰላም፣ የብልጽግና እንዲሆንልን እየተመኘን ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንቀርባለን። እስከ ሳምንት ድረስ ቸር እንሰንብት።